በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ ሳልሳዊ እንደጻፉት። አያሌው ዘኢየሱስ እንደተረጎመው። ምዕራፍ 10 ከአንተነትህ ተላቀቅ። በሚቻልህ ሁሉ ሰዎች ስለ አንተ መልካም አስተሳሰብ እንዲኖራቸው በማድረግ ላንተ ቅን እንዲፈርዱልህ የምትፈልግ ከሆነ ነፍስህ አርነት ለመውጣት በጣም አስቸጋሪ ይሆንባታል። አንዳንዴ ሰዎች አንተን ሳያወድሱ ሳያሞግሱ ሌሎችን ይበልጥ ሲያወድሱ ይገኛሉ። ይህ በሚሆንበት ጊዜ ልትደሰትና ሐሴት ልታደርግ ሲገባህ በቅናት ተነሳስተህ በራስህ ላይ ችግር ስትፈጥር ትገኛለህ። አንተ የሰዎችን ውዳሴ እንዲህ ባለ መንገድ ለመቀበል የምትለማመንና ስለ ራስህ በማውራት ለማግኘት የምትጥር ከሆነ የእግዚአብሔር ልጅነትህን ክብር ታዋርደዋለህ። እስቲ እውነታውን ቀደም ሲል በተወያየንበት መልኩ እንቀጥል። ለምንድን ነው ስለ ራስህ ለሌሎች የምታወራው? እንዲያደንቁህ ትፈልጋለህን? እስቲ እውነታውን ንገረኝ። በልብህ ራስህን ታደንቃለህ? በእርግጥ አንተ ቸል ያልካቸው ነገር ግን በአንተ ዘንድ የሚገኙ ብዙ ኃጢአቶች አሉብህ። ታዲያ ለምንድን ነው አንተ ራስህ ክብርና ውዳሴ ሊሰጠው የማይገባው ማንነት እንዳለህ እያወቅህ ሌሎች ይህንን ማንነትህን እንዲያደንቁልህ የምትሻው? ስለ ራስ ማውራትን የምናጸድቅ ከሆንን እስኪ አንድ ጥያቄ ልጠይቅህ። ለሰዎች እውነተኛ አንተነትህን ትገልጽላቸዋለህ ወይስ አንተን ሊያስጠሉህ የሚችሉትን አሳፋሪ ጉዳዮች በመሸሸግ ጠንካራ ጎኖችህን ብቻ ነው የምታሳያቸው? ውድ ወንድሜ ሆይ፣ ከፊል እውነት ሙሉ እውነት ሊሆን እንደማይችል አታውቅምን? ስለ አንተነትህ በምታወራበት ጊዜ አንዳንድ ማታለያዎችንና ውሸቶችን አታክልምን? አንተነትህን የምታሳየው አንተና የንስሐ አባትህ የምታውቋቸውን ጉድለቶችህን በመሸሸግ አይደለምን? ስለ መልካም ገድሎችህ ማውራት ዋጋህን እንደሚያሳጣህ ማወቅህ አያጠራጥርም። የተራራውን ስብከት እንዳነበብከው እና ጌታ ይህንን አስመልክቶ የተናገረውን እንደተመለከትከውም እርግጠኛ ነኝ። ቀኝህ የምትሠራውን ግራህ አትወቅ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 3 እስከ 4 ላይ። ውድ ወንድሜ ሆይ፣ አንተ ግን ይህን ላለመፈጸም መገኘትህ ያሳዝነኛል። መልካም ለማድረግ የጣርኸውን ጥረት ሁሉ ዲያብሎስ መጥቶ በከንቱ ይወስድብሃል። ስለ ራስህ መልካምነት እንድትናገር በማድረግ ስለ ራስህ በምትናገርበት ጊዜ ሁሉ የሚታወሰኝ አንድ ተክልን ተክለህ እግዚአብሔር ፍሬውን በሰጠህ ጊዜ ቀጥፈህ መደሰት ሲገባህ እሳት ስትለቅበት አሊያም ዲያብሎስ እንዲቀጥፍልህ መፍቀድህ ነው። ስለሆነም ስለ ራስህ የመናገር ፍላጎት ባደረብህ ጊዜ ሁሉ መለኮታዊ ቃል በጆሮዎችህ ያቃጭልብህ። እውነት እላችኋለሁ ዋጋቸውን ተቀብለዋል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 2 ላይ። ሌላው ስለ ራስ በመናገር የሚመጣውን ጉዳት ከዚህ ቀጥሎ ባለው ታሪክ ውስጥ ተገልጦ እናያለን። በአንድ ወቅት በታላቅ መገረምና አድናቆት ሆኜ ስለ አንድ በጣም ስለምወዳቸውና ስለማከብራቸው አባት እናገር ነበር። በዚህ ጊዜ ከመንፈሳውያን አባቶቼ አንደኛው እባክህ ይህን ንግግርህን አቁመው፣ ምክንያቱም አንተ ይህን በማድረግህ ብዛት ያላቸው አጋንንት ያን አባት ይዋጉት ዘንድ እየሰበሰብክበት ነው። ገና ጀማሪና ብዙ ጸሎት የሚያስፈልጉት ሰው ስለሆነ ቀስ በቀስ ይተጋ ዘንድ ተወው አሉኝ። ይህን ስሰማ በእኒህ አባት ላይ ስህተት መስራቴን ስለተረዳሁ ንግግሬን ወዲያውኑ ገታሁ። ዲያብሎስ ስለ አንድ ሰው መልካም ተጋድሎ ይሰማ ዘንድ አይወድም አይፈቅድምም። ስለሆነም እግዚአብሔር በአንተ አድሮ መልካም ሥራን ከሠራ ምስጢሩ በአንተና በእርሱ በእግዚአብሔር መካከል ብቻ ይቅር። ዲያብሎስ ቢዋጋህ እንኳ አትናገር። ከተናገርህ ዋጋህን ማጣት ብቻ ሳይሆን ለበለጡና መጨረሻቸውን መገመት ለሚያዳግቱ ለዲያብሎስ ውጊያዎች ስለምትጋለጥ ጭምር ነው። ከላይ የዘረዘርናቸው ስለ ራሱ በሚናገር ሰው ላይ ከሚደርሱ ጉዳቶች ጥቂቶቹን ነው። አንተ ግን ስለ ራስህ በመናገር ከምታገኛቸው ጥቅሞች አንዱን እንኳ ልትነግረኝ ትችላለህን? ሰው የሰዎችን ውዳሴ በሚሰማበት ወቅት የሚሰማው ስሜት በእርግጥ ጠቃሚ ነው ማለት አይቻልም። ይህ መድኃኒት የሚያሻው የኃጢአት በሽታ ነው። ከዚህ ይልቅ የሚጠቅምህን እውነተኛ ጥቅም እንዴት እንደምታገኝ ልጠቁምህ። ስለ ራስህ ትናገር ዘንድ ፍላጎቱ በበረታብህና ልትቋቋመው በተሳነህ ጊዜ ሁሉ ስለ ድካምህና ስለ ጉድለቶችህ ብቻ ተናገር። በኃጢአት እንዴት እንደወደቅህና እግዚአብሔር ባይታደግህ ኖሮ ልክ እንደ ሰዶምና ገሞራ ትሆን እንደነበርም ለሚያደምጡህ ንገራቸው። በመጨረሻም እግዚአብሔር አሁንም ምሕረቱን ይልክልህ ዘንድ እንዲጸልዩልህ አጥብቀህ ጠይቃቸው። ሌላው ቀደም ብዬ በጆሮህ ሽክ ልልህ ይገባኝ የነበረ ግን ያልነገርኩህ ቃል ቢኖር ሰዎች ስለ ራሳቸው የሚናገሩ ሰዎችን እንደሚጠሉ ነው። እንዲያውም እንዲህ ያሉትን ሰዎች ጉረኞች ብለው ይጠሯቸዋል። ስለዚህ እንዲህ ያሉ ሰዎች ምድርንም ሆነ መንግሥተ ሰማያትን ያጣሉ ማለት ነው። በመጨረሻ ላስታውስህ የምወደው ራስህን ታጸድቅ ዘንድ የሚዋጉህ ሥራዎችህ ሁሉ በአንተ ጥረት የተገኙ እንዳልሆኑ ነው። እንዲህ ያሉትን መልካም ሥራዎችህን እንድታከናውን ያለህበት አካባቢ፣ ሌሎች ያደረጉልህ አስተዋጽኦና በእግዚአብሔር የተሰጠ ችሎታ የየበኩላቸው ድርሻ እንዳላቸው እወቅ። ይህ ሁሉ በአንተ ብቻ የተከናወነ አድርገህ የምትቆጥር ከሆነ እግዚአብሔር በአንተ አድሮ የሠራውን ሁሉ ረስተሃል፣ ራስህንም አመጻድቀሃል ማለት ነው። ውድ ወንድሜ ሆይ፣ ግልጽ በመናገር ያበሳጨሁህ ይሆንን? ለዚህ ድካሜ ይቅርታ አድርግልኝ፣ ጸልይልኝም።